ምኗ ይታወቅ ሁሉ ያማራት፣ እሳት ሲሏት ውሃ፣ ማር ሲሏት ሬት።
ፍቅርሽ ይጠየቅ እድሜን አልፈጅም።
አዳዲስ የሙዚቃ ከዋክብትን ለኢትዮጵያ የሙዚቃ ኢንዱስትሪ እያበረከተ የሚገኘው ኤንቢሲ Talent Show የምዕራፍ 3 ውድድሩን በደማቅ ስነስርዓት አጠናቋል። ባለፉት 22 ቀናት በየዕለቱ በቀጥታ ስርጭት ወደ ተመልካቾች ሲያደርስ የነበረው ኤንቢሲ Talent Show ከፍተኛ ፉክክር ሲካሄድበት ቆይቶ ምርጥ አራቱን በመለየት ውድድሩ ተቋጭቷል።
አራተኛ ተወዳዳሪያችን ብስራት አለማየሁ።
ሶስተኛው የኤንቢሲ Talent Show አሸናፊ የሚሆነው ትንቢተ ኢሳያስ።
ሁለተኛ የወጣችው ራሄል ተሬሳ ነች።
ዮሐንስ እሸቱ የኤንቢሲ Talent Show የምዕራፍ 3 አንደኛ ኮከብ ድምፃዊ።
በምዕራፍ 3 የኤንቢሲ Talent Show ማጠቃለያ መርሃ ግብር ላይ ከፍተኛ የመንግስት ኃላፊዎች፣ የተለያዩ አንጋፋ የኪነ ጥበብ ባለሙያዎችን ጨምሮ ከተለያዩ የሀገራችን ክፍል የተውጣጡ የውድድሩ ተመልካቾች በእንግድነት ተገኝተውበታል። የኤንቢሲ Talent Show የመጨረሻ ምዕራፎች የአዲስ አበባ ባህል ኪነ ጥበብና ቱሪዝም በጋራ ያዘጋጀው ሲሆን የቢሮው ኃላፊ ዶክተር ሂሩት ካሳው ጥበብ ከሁሉም አቅጣጫ አሰባስባ የጋራ ቋንቋን የመናገሪያ መድረክ ነው ብለዋል።
ሁሉም ነገር ሳያግድ ጥበብ ከየትም ጠርቶ አንድ አይነት ቋንቋ እንደሚያናግር እዚህ ጋር አሳይታችሁናል እና እናንተን ላመሰግን እወዳለሁ። የዛሬዎቹ ነባር ኮከቦችን ተጠቅመው እነሱ ደግሞ ተወርዋሪ ኮከብ ነው የሆኑት።
ከተለያዩ የሀገሪቱ ክፍሎች ውድድሩን የታደሙ እንግዶች እድሉን አግኝተው በመታደማቸው ደስተኛ እንዳደረጋቸውና ተስፋ ሰጪ ብሎም ለሁሉም ምቹ የሆነና አሳታፊ talent ውድድር መሆኑን ተናግረዋል። እነዚህ እንግዶችም እድሉን አግኝተው መታደማቸው ደስተኛ እንዳደረጋቸውና ተስፋ ሰጪም ብሎም ለሁሉም ምቹ የሆነና አሳታፊ talent show ውድድር መሆኑን ተናግረዋል።
ኤንቢሲ Talent Show በሚገርም ሁኔታ 22ቱም ቀን በስሜት ነው ያየሁት። አንዱም ቀን ሳልተኛ ማለት ነው። ፕሮግራሙ የሚገርም ፕሮግራም፣ ለሁሉም ደግሞ ምቹ የሆነ ተወዳጅ ነው። ሌላም እንትኖች idol ኦች እናያለን። ይሄኛው ግን ልዩ ነው በጣም። መጀመሪያ በመታደሜ በጣም ኤንቢሲን አመሰግናለሁኝ። ምክንያቱም ከብዙ ሰው ተመርጠሽ ሲነገርም እንደነበረው ከ2000 በላይ ሰው ነው እንደዚህ ያበረከተው። ከዛ ደግሞ እኛ ተመራጭ በመሆናችን ፍጹም ደስታ ተሰምቶኛል።
ፕሮግራም በጣም እከታተል ስለነበር ስልክ እጄ ላይ ነበርና ካፎ ሲወጣ እየደወልኩም ነበር፣ text ም አስከትዬ ነበር። አመራረጣችሁ እንግዲህ በጣም የሚያምር ነው። አንድ ለእናንተ ጥንካሬ ከሁሉም አካባቢ ሰው መኖሩን እየተከታተልናችሁ መሆኑን ማያ ነው። በሁለተኛው መልክ ከእያንዳንዱ ቦታ አንድ ሰው ሲመጣ የተለያየ awareness አለው።
ይህ ህዝቡን ወጣቱን የሚያነቃቃ ፕሮግራም፣ ወጣቱን ወደ በጎ ነገር የሚያመጣ ፕሮግራም የሁላችንም ድጋፍ ስለሚያስፈልግ ያንን ፕሮግራም እከታተላለሁ ማለት ነው። ከዛ የተነሳ ስራዬን በተቻለ አቅም አጣብቤ ይህን ፕሮግራም ሁሌ እከታተላለሁ። ከዛ የተነሳ ወደዚህ እናንተም ጋብዛችሁኛል ብዬ አስባለሁ።
ለተከታታይ 22 ቀናት እንደዚህ አይነት ውድድር ማዘጋጀት መቻል ጥንካሬን የሚያሳይና ወጣቱን የሚያነቃቃ ከመሆኑ ባለፈ በኪነ ጥበቡ ዘርፍ ሀገር ተረካቢ የሆኑ ልጆችን የሚያበቃም ነው ብለዋል።
የኤንቢሲ Talent Show በጣም አስገራሚና አስደናቂ ነበር። ከዚህም በፊት ያለውን ዙር እከታተል ነበር። ሁለቱም ዙር ላይ እንዲህ ኪነ ጥበብን continuous በሆነ ቀን በተከታታይ ቀን ለዚህ ማብቃት የተወዳዳሪዎችም የኤንቢሲም እንግዲህ ጥንካሬ በጣም ልዩ ስለነበር ያው ፕሮግራማችሁም ከኛ ከስራ ሰዓት ጋር የተመቻቸ ስለነበር ሁልጊዜ እንከታተል ነበር።
እጅግ በጣም አስደሳች ነው። እውነትም ደግሞ የነገ አገር ተረካቢ የሆኑትን እጅግ በጣም አገር ወዳድ የሚሆኑትን ልጆች እያበቃ ስለሚገኝ በዚህ አጋጣሚ ይህን ተቋም ሳላመሰግን ማለፍ አልፈለግም። ኤንቢሲ ኢትዮጵያ እጅግ አድርጌ ነው ማመስገን ፈልገው እኔ እንደ ግለሰብ ማለት ነው። እንደ አንድ ወጣትም እንደዚህ አይነቱ ሚዲያ ነው ለሀገራችን የሚያስፈልገው።
በተጨማሪም ተሳታፊዎቹ እንዳሉት ኤንቢሲ ኢትዮጵያ ሀገርን የሚያጠናክር፣ አንድነትን የሚፈጥር ፕሮግራሞች ያሉት ሁሉን አቀፍ የሚዲያ ተቋም መሆኑን ከሌላው በተለየ ተመራጭ እንዲሆን አስችሎታል ያሉ ሲሆን፣ ተወዳጅ መሆን የቻለው talent show በክልል ደረጃ መዘጋጀት ቢቻልና በይበልጥ ተደራሽ መሆን ቢችል የሚል መልእክታቸውን አስተላልፈዋል።
ገና ብዙ እድል ያላገኙ፣ ሩቅ ቦታ ላይ ያሉ፣ ክልል አካባቢ ያሉ በጣም ብርቅዬ ልጆች አሉ እና ይህን እድል ቢያገኙ ደግሞ ሀገራቸውን ማስጠራት ይችላሉ፣ ራሳቸውንም ማሳደግ ይችላሉ።
ይሄ ፕሮግራም እንደ remote area ያሉትን እንደኛ ውጭ ያሉትንም እንደምታካትቱበት ፕሮግራም ኑሮ ሰፍቶ ከየትም ቦታ ሰብስባቸው የምታመጡበት ቢኖር፣ አሁን እዛው ቦታ ላይ እዛው ላይ ምዝገባውም እዛው እንትኑም ሲሆን economically ያለ የኪነ ጥበብ ሰው ትንሽ ይጎዳል የሚል ስላለ እንደው ወደ ዞኖች፣ ክልሎች አስፍታችሁት ሰብስባችሁ የምታመጡበት ቢኖር።
ይህ ቻናል በጣም ብዙ ነገሮችን ሲያስተላልፋ ያለው፣ ሀገርን የሚገነባ በጎ ነገር፣ ህብረተሰቡን አንድ ሊያደርግ የሚችል ነገር፣ ህብረተሰቡን አንድነቱን የበለጠ ሊያጠናክር የሚችል ነገር ሲያስተላልፋ ያለው በብዛት ማለት ነው። ስለዚህ ይህ ቻናል የኢትዮጵያ ሕዝብ አይደለም ዓለም እንዲከታተለው እኔ እንደ አንድ ሰው ሀሳብ መስጠት እፈልጋለሁ።
የምዕራፍ 4 ኤንቢሲ talent show ከአንድ ወር በኋላ ምዝገባ የሚጀምር ሲሆን በዚህ ውድድር መሳተፍ የሚፈልጉ ባለተሰጥኦዎች ዝግጁ ሆነው እንዲጠብቁም በማጠቃለያ ፕሮግራሙ ላይ ተገልጿል።